ያው እንግዲህ እንደተለመደው ይሄ የተከበሩ ሲባል በተለይ ለዳኞች በአዋጅ የተሰጣችሁ ስያሜ እንደሆነ ብዙ ሰው ግንዛቤው አለው ብዬ አላስብም እና ከዚች እንጀምር ከአዋጇ።
እንግዲህ የፌዴራል ዳኞችን ሹመት በሚመለከት በዳኞች አስተዳደር ጉባኤ ዳኞች ይመለመላሉ። ከዛ በኋላ ለክቡር ጠቅላይ ሚኒስትሩ ይቀርባሉ። ክቡር ጠቅላይ ሚኒስትሩ የዳኞቹን የባህሪ፣ የብቃት እና ሌሎች ሁኔታዎች እንዲጠና ካደረጉ በኋላ ለሕዝብ ተወካዮች ምክር ቤት ይቀርባል። ሕዝብ ተወካዮች ምክር ቤትም ደግሞ የራሱን ጥናት አድርጎ ጠቅላይ ሚኒስትሩ ከላካቸው እጩ ዳኞች ውስጥ በእርግጥም ይህን ስራ ለመስራት የሚያስችል ስነ ምግባር ያላቸው፣ ብቃት ያላቸው፣ ክህሎት ያላቸው፣ ልምድ ያላቸው መሆኑን በማረጋገጥ በዛ አግባብ ነው የፌዴራል ፍርድ ቤት ዳኞች ሹመት የሚከናወነው። እንግዲህ ክቡር የሚለው ቃል ያው የተከበረው የሕዝብ ተወካዮች ምክር ቤት የሚሰጠው የማዕረግ ስም ነው። በዋናነት በዚህ ስም የሚጠሩ ዳኞች የሚሰሩት ስራ ከፈጣሪ በታች በሰው ሕይወት ላይ፣ በሰው ነፃነት ላይ፣ በሰው ንብረት ላይ፣ አጠቃላይ የሰው ልጆች በሕግም በሞራልም የተሰጣቸው መብቶች ላይ የመወሰን ስልጣን ያላቸው ስለሆነ ይሄ ስም፣ ይሄ የማዕረግ ስም ይሰጣቸዋል ማለት ነው። ስለሆነም ዳኞች ብዙ ጊዜ ከዳኞች ጋር፣ ከክቡራን ዳኞች ጋር ስንነጋገር ይሄ ስም፣ የማዕረግ ስም ክቡር የሚለው በቃል የሚገለጽ ብቻ ሳይሆን በተግባር የሚገለጽ መሆን መቻል አለበት።